ሰሞኑን በአዲስ አበባ በተለያዩ አካባቢዎች ያጋጠመውን የኃይል መቆራረጥ ችግር በ2 ሳምንት ውስጥ ለማስተካከል እየተሰራ መሆኑን የአዲስ አበባ ኤሌክትሪክ አገልግሎት አስታወቀ። ሰሞኑን በመዲናዋ የተለያዩ አካባቢዎች የተስተዋለው የኃይል መቆራረጥ በትራንስፎርመር መቃጠል ምክንያት የተፈጠረ መሆኑን የአዲስ አበባ ኤሌክትሪክ አገልግሎት ስራ አስፈጻሚ ዶክተር ገበየሁ ሊኪሳ ተናግረዋል። በዚህም በሰበታ አንፎ በሚገኘው ማከፋፈያ ላይ ከሚገኙ ሶስት ትራንስፎርመሮች አንዱ በመቃጠሉና ከዚሁ ትራንስፎርመር ኃይል ያገኙ የነበሩ ዓለም ባንክ፣ ቤተል፣ ጦር ኃይሎች፣ ጀሞና ሌሎች አካባቢዎች ላይ የኃይል መቆራረጥና መጥፋት ተከስቷል ብሏል። የተቃጠለውን ትራንስፎርመር በፍጥነት ገዝቶ መተካት ስላልተቻለና የራሱ የአሰራር ሂደት ስላለው አካባቢዎቹ ላይ ለቀናት ኃይል ተቋርጦ መቆየቱንም ጨምረው ገልጸዋል። የኢትዮጵያ ኤሌክትሪክ አገልግሎትም ችግሩን በጊዜያዊነት ለመፍታት ቀሪዎቹ ሁለት ትራንስፎርመሮች ተጨማሪ ኃይል እንዲሸከሙ በማድረግ የተቋረጠውን የኃይል ስርጭት ለመቀጠል ጥረት ማድረጉን ጠቁመው፣ በዚህም በመዲናዋ ካሉ የኃይል ማከፋፈያዎች ኃይል በማዳበር ሙሉ በሙሉ የተቋረጠባቸው አካባቢዎች በፈረቃ ኃይል እንዲያገኙ የማድረግ ስራ እየተከናወነ መሆኑን አብራርተዋል። ችግሩን በቀጣይ 2 ሳምንታት ሙሉ በሙሉ እንደሚፈታ ነው ስራ አስፈጻሚው የተናገሩት።